ሰላም ሰላም ውድ አድማጮቻችን፣ ይህ ያያ ስፖርት ነው። ቸልሲን በሚመለከቱ አዳዲስ የዝውውር መረጃዎች ተመልሼ መጥቻለሁ። ዣቪ ሲሞንስ፣ ኒኮላስ ጃክሰን፣ ራሂም ሸኪም ስተርሊንግ፣ ሬናቶ ቬጋ የተለያዩ ቸልሲን የሚመለከቱ የዝውውር መረጃዎች እየወጡ ይገኛሉ። ነገር ግን የቸልሲ ደጋፊዎችን ሊያስደስተው የሚችለው ዜና የዣቪ ሲሞንስ ነው። ዣቪ ሲሞንስ እንግዲህ ይህ ተጫዋች አሁን ወደ ቸልሲ የመምጣቱ ነገር ከጊዜ ወደ ጊዜ እየተቃረበ ያለ ይመስላል። እንዴት ብላችሁ ከጠየቃችሁኝ ደግሞ አንደኛ ተጫዋቹ ቸልሲን ምርጫው አድርጓል። ቸልሲ በቃላት ደረጃ ከተጫዋቹ ጋር በኮንትራት ጉዳይ መስማማት ችሏል። በአርቢ ላይፕዚግ የሚያገኘው የነበረውን የ110 ሺህ ሳምንታዊ ደሞዝ ቸልሲ 150 ሺህ እስከ 160 ሺህ ለማቅረብ አስበዋል። ከዛ ውጭ እንግዲህ ድርድሮቹ የሚጠበቁ ነው የሚሆኑት በአርቢ ላይፕዚግ እና እንዲሁም ደግሞ በቸልሲ መካከል የሚደረጉት። ዋጋው 70 ሚሊዮን ዩሮ ተገምቷል ተጫዋቹ። ነገር ግን አርቢ ላይፕዚግ አሁን በሴስኮም ጉዳይ ላይ ደስተኛ አልሆኑም። የሚፈልጉት ክለቦች የሚፈልጉትን ያክል ክፍያ እያመጡ አይደለም። ስለዚህ የዚህን ተጫዋችም ቸልሲዎች ከ60 ሚሊዮን ዩሮ በታች ለመጨረስ ጥረትን እያደረጉ ይገኛሉ። እንግዲህ ይህ ተጫዋች ብዙ ቦታዎችን ከልሎ ብዙ ቦታዎችን ሸፍኖ መጫወቱ ለቸልሲ ብዙ አይነት የ tactical flexibility በታክቲኩ ረገድ ቸልሲን ተለዋዋጭ እንዲሆን ያደርገዋል። ተለዋዋጭነቱ ደግሞ ውጤታማም ያደርገዋል ተብሎ ይታሰባል። የተጫዋቹ ክህሎት ምንም አጠያያቂ አይደለም። ባለፉት ዓመታቶች ከላማሲያ እስከ ፓሪስ ሰን ጀርመን፣ ፓርክ ደ ፕሪንስ፣ ፒኤስቪም ሆላንድ ተጫውቷል። ጀርመንም ተጫውቷል ማለት ነው አርቢ ላይፕዚግ። ስለዚህ በአጠቃላይ ጠንካራ ብቃት ያለው ተጫዋች እንደሆነና ቸልሲ በ22 ዓመት ጥሩ ብቃት ያለው ተጫዋችን እንደሚያገኙ የሚጠበቅ ነው የሚሆነው። አንዳንድ ቪዲዮዎችን እያየው ነበር፣ እንደ ፓልመር ሁሉ የደስታ አገላለጹን ሲገልጽ ይታይ ነበር። ስለዚህ ለቸልሲ ትልቅ ዝውውር ይሆናል ብዬ አስባለሁ። ወደ አድማጮቻችን የዣቪ ሲሞንስን መምጣት እንዴት ትመለከቱታላችሁ? Comment መስጫ box ላይ አስቀምጡልኝ። እንግዲህ በዝውውር መስኮቱ ላይ ስለ ዝውውር ስናወራ የኒኮላስ ጃክሰን ዝውውር ቀደም ብሎ መታየት የሚጠበቅበት ነጥብ ነው ብዬ አስባለሁ። ኒኮላስ ጃክሰን ቸልሲዎች እንግዲህ ከፍተኛ የሆነ ገንዘብ ነው የጣሉበት። ይህንን ገንዘብ ለመክፈል የሚፈልጉ ክለቦች ብዙ አይደሉም። ኒኮላስ ጃክሰን 80 ሚሊዮን ፓውንድ ቸልሲዎች ይፈልጋሉ ከዚህ ተጫዋች እየተባለ ነው። ዩናይትድ ይህንን ተጫዋች ለማስፈረም ንግግሮችን አድርጓል። ነገር ግን አስቸጋሪ አድርጎታል። አንዱ ትናንት እንግዲህ ማምሻውን የወጣው መረጃ ነው። አሌሃንድሮ ጋርናቾን በሚመለከት ጋርናቾና ኒኮላስ ጃክሰንን እንዲለዋወጡና የሆነ ያክል ገንዘብ ለመጨመር ቸልሲዎች ድርድር ያደርጋሉ የሚል ነው። ይህ ለሁለቱም ለቸልሲም ለማንቸስተር ዩናይትድም የሚጠቅም ነው። ቸልሲዎች አሌሃንድሮ ጋርናቾን ይፈልጋሉ። ስለዚህ ድርድሩ የተሻለና ውጤታማ ይሆናል ወይ ተብሎ የሚጠበቅ ነው የሚሆነው። ኒኮላስ ጃክሰን እንግዲህ ይህ የአጥቂ መስመር ተጫዋች ቸልሲን የመልቀቁ ነገር እንግዲህ አሁን ባለው ደረጃ 50-50 ነው። ሊቆይም ሊለቅም የሚችልበት እድል አለ። አምና እንግዲህ ቸልሲ የምታስታውሱት ናቸው የጃኦ ፊሊክስና የሳሙ ኦሞሮዲዮን፣ የኮነር ጋላገርና የጆናታን ዱራር ዝውውሮች ላይ ልውውጦችን የማድረግ ፍላጎት ነበር። ለ PSR rule ኡ ለሁለቱም ቡድኖች የሚጠቅም ነው የሚሆነው። ስለዚህ ጋርናቾን ቸልሲ በ50 ሚሊዮን ፓውንድ ከዛ ላይ ጭማሪውን ማንቸስተር ዩናይትድ ጋር ድርድር የሚያደርጉ ከሆነ ዩናይትዶች የተጫዋቹ ላይ ፍላጎት እንዳላቸው agent ኡን አሊ በራትን super agent ኡን ማለት ነው ንግግር እንዳደረጉ መረጃዎች ወጥቷል። ዩናይትድ ግን ይህንን ተጫዋች ብቻ አይደለም የሚፈልገው፣ ዋትኪንስን ይፈልጋሉ፣ ቤንጃሚን ሴስኮን ይፈልጋሉ። ቸልሲ ተጫዋች የሚለቅ ከሆነ ተጫዋቹን መተካት ግድ የሚለው ነው። እንደ ሌሎቹ ተጫዋቾች የሚተወው አይደለም። ይህ ተጫዋች at least አንድ ለሊያም ዴላፕ የሚፎካከር ቀጥተኛ የመሀል አጥቂ እንደሚያስፈልጋቸው ቸልሲዎች ሙሉ በሙሉ እምነት አላቸው። ሩበን አሞሪም በማንቸስተር ዩናይትድ በኩል ካያችሁት ደግሞ አጥቂ ይፈልጋሉ። ስለዚህ ፈላጊና ተፈላላጊውን ማገናኘት ነው የሚሆን ብዬ አስባለሁ። ጥሩ ድርድርም አድርገው ሁለቱም ቸልሲም ከ80 ሚሊዮን ፓውንዱ ቀንሶ፣ ከ80 ሚሊዮን ዩሮ ማለት ነው ቀንሶ፣ ማንቸስተር ዩናይትድም ከሚፈልገው ከ60 ሚሊዮን ፓውንድ ወደ 70 ሚሊዮን ዩሮ ማለት ነው የሆነ ያክል ቀንሰው በመሀል 10 እና 15 ሚሊዮን ዩሮ ማንቸስተር ዩናይትድ ጨምሮ ካቀረበ ተጫዋቹን ቢለዋወጡ ትልቅ ለውጥ ይመጣል ብዬ አስባለሁ። የዣቪ ሲሞንስን ጉዳይ እንግዲህ ፍሎሪያን ፕላተንበርግ የስካይ ጀርመኒ ዘጋቢ ነው እንግዲህ የመጀመሪያ ይዞት የወጣው ይህንን ተጫዋች። እንግዲህ ይህ ተጫዋች በኮንትራት ደረጃ ግል ከተጫዋቹ ጋር ተስማምተዋል። ነገር ግን ቸልሲ ሽያጮችን ማጠናቀቅ ይፈልጋል። መጀመሪያ የክሪስቶፈር ንኩንኩ፣ ጃኦ ፌሊክስ፣ ሌሎችንም የሚለቃቸውን ተጫዋቾች ካሳመነ በኋላ ነው ይህንን ተጫዋች ለማምጣት የሚያስቡት። ለዛም ነው በግል ጉዳይ ድርድሮችን ያደረጉ። እንግዲህ አርሰናል ጠንከር ብሎ በዚህ ዝውውር ላይ ሊመጣ ይችላል። ነገር ግን የመጀመሪያው ፍላጎታቸው ኤዜን ማምጣት ነው። ሌላኛው ጠንከር ብሎ ሊመጣ የሚችለው በዚህ ተጫዋች ጉዳይ ማንቸስተር ዩናይትድ ነው። ነገር ግን ዩናይትድ አሁን ራሳቸውን ያገለሉ ይመስላል። ወደ አጥቂ መስመር ላይ አተኩረው እየሰሩ ይገኛሉ። አሁን ለምሳሌ ፒኤስጂ ከዛባርኒ ጋር ዩክሬናዊ የመሀል ተከላካይ ቸልሲም ይፈልገዋል ይህንን ተጫዋች። ከዚህ ተጫዋች ጋር በግል ከተስማሙ የክለቦች ዓለም ዋንጫ ሳይጀምር ነው የተስማሙት። ነገር ግን ይህ ተጫዋች እስካሁን ድረስ ወደ ፓሪስ ሰን ጀርመን አላቀናም። ምንድነው፣ ፓሪስ ሰን ጀርመን በአመቱ መጨረሻ አካባቢ በዝውውሩ መጨረሻ ላይ ለማስፈረም ይፈልጋሉ። ድርድሮቹ የሚጠበቁ ነው የሚሆኑት። ሌላኛው መረጃ የሚሆነው ቸልሲ ተስፋ የሚያደርገውና በሌሎች ሂደቶች ውስጥ ለውጦች እንዲመጡ ያስባል። በዝውውር መስኮቱ ላይ አንዱ እንግዲህ ክሪስቶፈር ንኩኩን በሚመለከት ነው። አርቢ ሌፕዚግ ይህንን ተጫዋች ይፈልጋል። ነገር ግን ክሪስቶፈር ንኩኩ ፍላጎቱ የለውም። ከዛ ይልቅ መሄድ የሚፈልገው ወደ ባየር ሙኒክ ነው። አሁንም አዲስ ነገር የወጣ የለም። ነገር ግን ብዙ መረጃዎች እንደሚያሳዩት ክሪስቶፈር ንኩኩ በቸልሲ ቤት አይቆይም የሚሉ መረጃዎች ወጥተዋል። ሌላኛው እንግዲህ በቸልሲ በኩል ጥሩ ሂደትን የሚጠቅም የሚመስለኝ ካርሊ ቹኩሜካ ጉዳይ ነው። ቹኩሜካ ዶርትመንዶች የተጫዋቹን በውሰት ካልሆነ በቋሚ ተጫዋቹን ማስፈረም አይፈልጉም። ቸልሲ ደግሞ ይህንን ተጫዋች ድርድሮችን አድርጎ፣ ንግግሮችን አድርጎ ተጫዋቹ ሙሉ በሙሉ ወደ ሌሎች ክለቦች እንዲለቅ ይፈልጋል። አሁን ደግሞ አዲሱ ፈላጊው ክለብ አርቢ ሌፕዚግ ነው። አሁን ሌፕዚግ የሚፈልገው ከሆነ የዣቪ ሲሞንስን እንዲሁም ደግሞ በካርሊ ቹኩሜካ ላይ ገንዘብ ጨምረው ቸልሲዎች ይህንን ዝውውር እውን የማድረግ እድል ይኖራቸዋል። የዣቪ ሲሞንስ ተተኪ ያደረገው ካርሊ ቹኩሜካን መውሰድ ይፈልጋሉ። ተጫዋቹን ማሳመን ግን ግድ ይለዋል። እንግዲህ ቸልሲ ካሉት ተጫዋቾች አንጻር የተጫዋቾች ቅያሪን የሚፈልገው አይነት ዝውውር ነው። ገንዘቦችን እየጨመረ ጥሩ የሚባል የዝውውር መስኮትን የሚያሳልፍ ይሆናል ብዬ አስባለሁ። ራሂም ሸኪም ስተርሊንግ በመጨረሻ ፈላጊ ክለብ አግኝተዋል። ባየር ሊቨርኩሰን እንዲሁም ጁቬንቱስ እየፈለጉት ይገኛሉ። የቀድሞው የማንቸስተር ዩናይትድ አሰልጣኝ ኤሪክ ቴንሃግ ይህንን ተጫዋች 20 ሚሊዮን ፓውንድ በማውጣት ለማስፈረም ጥረቶችን እያደረጉ ይገኛሉ። ዝውውሩ እንግዲህ የሚሳካ ከሆነ ለቸልሲ ይህንን ያክል ገንዘብ ማግኘት በጣም አስደሳች ነው። ምክንያቱም የዚህ ተጫዋች ኮንትራቱ ብቻ ለቸልሲ ከፍተኛ ነው። 350 ሺህ ነው በሳምንት የሚከፈለው። ይህ ማለት በአመት የሚያገኘው፣ በተለይ ደግሞ በሚቀጥለው የውድድር ዓመት ቸልሲ ወደ ቻምፒዮንስ ሊግ መመለስ ተከትሎ ሙሉ ደሞዙን ነው የሚያገኘው እና ቸልሲ ይህንን ተጫዋች በእኔ እይታ ኮንትራቱን አፍርሶ የሚሄድ ከሆነ ሁሉ ተጠቃሚ የሚሆነው 350 ሺህ ሳምንታዊ ደሞዝ ማለት ውድ አድማጮቻችን በወር 1.5 ሚሊዮን ፓውንድ ነው። ያ ማለት በአጠቃላይ ወደ 18 እና 19 ሚሊዮን ዩሮ ነው የሚያገኝ ተጫዋች ነው። ስለዚህ ትልቅ ድርድርን በቸልሲ በኩል የሚጠበቅ ነው። ቸልሲዎች የሚለቋቸውን ተጫዋቾች በሚመለከት ፔትሮቪች ለቋል። ሌላኛው ቺልዌል፣ ራሂም ስተርሊንግን በሚቀጥሉት ጊዜያቶች ለማሰናበት ያስባሉ። ሌላኛው ግን ክሪስቶፈር ንኩኩን የሚመለከተው መረጃ ኒውካስትል እንደ አዲስ ፈላጊ ሆኖ የዚህን ተጫዋች ዝውውር ላይ ገብቷል። እንግዲህ ጥሩ የሚባል ነው። Maybe ኒውካስትሎች በዊሳ ጉዳይ ላይ የማይሳካላቸው ከሆነ ወደ ክሪስቶፈር ንኩኩን ለማስፈረም ይፈልጋሉ። ድርድሮቹ የሚጠበቁ ነው የሚሆኑት። በ10 ቁጥር ሚና ላይ ለመጫወት የሚችል ነው የሚሆነው ወደ ኒውካስትል የሚያቀና ከሆነ። ሌላኛው እንግዲህ ቸልሲዎች በዝውውር መስኮቱ ላይ ትልቁ ሂደት ላይ የሚገኙት የሬናቶ ቬጋ ጉዳይ ነው። በሬናቶ ቬጋ ከአትሌቲኮ ማድሪድ ጋር ለመስማማት ደርሷል። ነገር ግን የሆነ ያክል የገንዘብ ልዩነት እንዳላችሁ ታውቃላችሁ። ቸልሲና አትሌቲኮ ደግሞ በጣም ጥሩ ግንኙነት አላቸው። አምና እንግዲህ የኮነር ጋላገር፣ የጃኦ ፌሊክስ፣ የሳሙ ኦሞራዲዮን ዝውውር የምታስታውሱት ነበር። አሁን አስቸጋሪ ያደረገው እንግዲህ አትሌቲኮዎች በዝውውር መስኮት ላይ ራሳቸውን ለመገንባት ብዙ ጥረቶችን አድርገዋል። ሩጋሪን አምጠዋል፣ ቤናን፣ አልሜዳን እንዲሁም ደግሞ ካርዶሶን አምጠዋል። እንግዲህ እነዚህ ድንቅ ድንቅ የሆኑ አልሜዳን አርጀንቲና፣ ቤናን ከቪያሪያል፣ ሩጋሪን እንዲሁም ደግሞ ኦርዶሳን ይህ እንግዲህ ሪያል ቤቲስ ተጫዋች የሆኑትን አስፈርመዋል። እነዚህ ተጫዋቾች በጥሩ ሂደት ምልመላ ግን አድርገዋል። ሌላኛው ሬናቶ ቬጋ ነው። አንድ መረጃን አየሁ አድማጮቻችን። ይህ መረጃ ምን ይላል? በዚህ ዝውውር ላይ የመጀመሪያ ፍላጎታቸው ተጫዋች የሚፈልጉት የነበሩት ታዋቂውን እንግዲህ ሀቻንኮ ነው። ቸልሲም ይፈልገዋል። አሁን ወደ አልናስር የሚያደርገው ዝውውር ሙሉ በሙሉ ተጠናቋል ተብሎ ሲጠበቅ ተጫዋች አልናስር ጋር የሚያደርገው ዝውውር ሊቋረጥ የሚችልበት እድል እንዳለ ብዙ መረጃዎች እያሳዩ ይገኛሉ። ያ የሚቋረጥ ከሆነ ወደ ሀቻንኮ ፊታቸው እንዳያዞሩ የቸልሲ የዝውውር ኃላፊዎች እንግዲህ እየጠበቁ ይገኛሉ። 35 ሚሊዮን ዩሮ ቸልሲ እንግዲህ እንዲሁም ደግሞ ከቀጣይ ሽያጩ sell on clause ለማድረግ ጥረቶችን እያደረገ ይገኛል። ውድ አድማጮቻችን ይህ ያያ ስፖርት ነው። Like፣ share፣ comment፣ subscribe ማድረጋችሁን አትርሱ።